በመሃል አዳንቾ ቃለ ሕይወት። Okay። ለመጀመሪያ ጊዜ ነው እኔ ቃለ ሕይወት ለመጀመሪያ ጊዜ ነው በነብይነት ያየሁት። አይገርምህ? አምስቱ ሶላዎች እስቲ ከመጀመሪያ ጥራልኝ።
ሐዋርያነት።
አንድ ሐዋርያው ሶላ እኮ አይደለም፣ አንዲ በላ ሐዋርያው ሶላ፣ ፓስተርነት ሶላ እያልክ በል እንደገና።
ሐዋርያነት ሶላ።
እሺ።
ፓስተርነት ሶላ።
እሺ፣ ሶስት፣ ሁለት።
ነቢይነት ሶላ።
ሶስት።
አራት አስተማሪነት ሶላ።
አራት፣ አምስተኛ።
ነቢይነት ሶላ።
የሚገርም ነው በጣም። ቴዎሎጂ ምናምን ተማርክ እንዴ?
አዎ፣ ዲፕሎማ በቃለ ሕይወት።
በቃለ ሕይወት።
አዎ።
ምን ተማርክ? ቴዎሎጂ፣ የትኛውን ቴዎሎጂ?
ዲፕሎማ።
እነሱ ናቸው ነቢይ አድርገው የሾሙ ወይስ ማን ነው በነቢይነት የላከ?
እነሱ የራሳቸው ናቸው ነቢይነት አድርጎ የሾሙኝ። ደግሞ በቃለ ሕይወት ቤተክርስቲያንም እንደዛ።
አይ ቃለ ሕይወትማ ተው ተው፣ ቃለ ሕይወት ነቢይ አትሾምም አንተ።
ያው የእኛ ቃለ ሕይወት ሾማለች፣ ወረቀት አለ።
ወረቀት አለ ቃለ ሕይወት።
አዎ ሊያሳይ።
እስቲ አምጣ አምጣ። የት ቃለ ሕይወት ነው? በል አምጣ እስቲ። ይሄንማ እፈልጋለሁ። የት ቃለ ሕይወት?
ቃለ ሕይወት ወደ ደቡብ ክልል ነኝ እኔ፣ ከምባታ ዞን።
ከምባታ ዞን ጥሩ ነው፣ ደቡብ ነው። የት ቃለ ሕይወት ነው ያልኩት?
መሀለ ዳንቾ ቃለ ሕይወት።
እንደሱ በላ መሀለ ዳንቾ ቃለ ሕይወት። እስቲ ወረቀቷን አምጣት እስቲ። መቼም ያው እደ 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 church ነው እንደ ያለው?
አሁን ማደሪያ ቦታ ነኝ ያለሁት።
Okay፣ እስቲ እንጫወታ እንግዲያውስ አምጣ። Okay።
ወረቀቷን ሊያሳይ።
እሱማ ግዴታ ነው። ምን ጥያቄ አለው?
አረ ፓስተር እሺ።
ምን ጥያቄ አለው? ወረቀቷንማ አጋንቾ ቃለ ሕይወት ነው የተሾምከው?
አዎ፣ አዳንቾ ቃለ ሕይወትም እዚህ በዚህ በመዳን ድምፅ።
Okay፣ እስቲ አምጣውና ያው እንግዲህ ምን ይደረግ ደግሞ እስቲ።
እስቲ እሺ።
እስቲ ጎሽ፣ አንተ እንኳን መልካም ትመስለኛለህ። መልክህንም ሳየው ምናምን ጥሩ ነው።
አዎ እኔም የአንተ ደጋፊ ነኝ የመጀመሪያ።
እኔ ራሴ እኔም በቃ አንተ ካሜራውን ስከፍተው እኮ በቃ ታብለጨልጫለህ። የተወለወለ ጠመንጃ ነው የምትመስለው። በቃ ብርቅርቅ ብለሃል፣ ተመችቶሃል። ወሊሶ እ Prophet እንደ አይ prophet ሄደ። በቃ prophet፣ አይ prophet።
ይኸው።
እንደ ይሄማ እግርን አጣምረ ነው እኮ እያሳየኸኝ ያለው prophet።
አልታየልም እንትኑ ወረቀቱ።
ኧረ እግርን አጣምረ ነው ቁጭ ያልከው፣ አፍንጫችንን እንዳትለው ተው እንጂ prophet ነካ።
Okay፣ ይኸው እሺ። አሁን ገና ገና።
እንደ አጆራ አጆራ okay። ለሚመለከተው ሁሉ አገልጋይ።
በአጆራ ጡንቶ ክፍለ ማህበር መሀለ ዳንቾ ቃለ ሕይወት ቤተክርስቲያን።
እንዴ ለመጀመሪያ ጊዜ ነው እኔ ቃለ ሕይወት። እስቲ አዙረዋ እንደዚህ እንትን አረብኛ ረከው እኮ እንዴት ላንብበው? Okay። አይ አይደል፣ እንደዚህ እንደዚህ አዙረው፣ ተው ግድ የለም ቆይ እንደዚህ አዙረው ወደ እንደዚህ ወደዚህ ወደ ግራ ወደ ግራ እንደ
ማለት እንደዚህ።
Prophet 3D ነው እንደሚታየህ እንደዚህ አዙረው።
እንደዚህ እኔ ጋር እኮ እንትን ነው የሚታየክ።
Prophet እንደዚህ አዙረው ትንሽ እንደዚህ አድርገው ወደ ቀኝ ወደ ግራ። Prophet አውቀ ነው እንዳላነበው ነው።
እውነቴን ነው፣ እውነቴን ነው። እንኳን ሸት አድርገህ እንትን አድርገህ መላክ ይችላል።
ወደ ግራ ወደ ግራ።
አጠገብ ሰው አለ prophet?
የለም።
አዎ በቃ አይ እንዲህ እሺ። በመሃል አዳንቾ ቃለ ሕይወት። Okay። ለመጀመሪያ ጊዜ ነው እኔ ቃለ ሕይወት ለመጀመሪያ ጊዜ ነው በነብይነት ያየሁት። አይገርምህ?
አዎ።
እስቲ ግባ ግባ፣ ኧረ ቆይ ግባ እንዴ! እስቲ ቃለ ሕይወት አገልጋዮች ያላችሁ እስቲ ከቃለ ሕይወት እባካችሁ ከቃለ ሕይወት ሰው ካለ ከቃለ ሕይወት ግባ፣ ቪዲዮውን ክፈተው prophet።
እሺ።
ግባ ግባ፣ እንደ ግባ እንደ ከቃለ ሕይወት ሰው ፈልጋለሁ። ከቃለ ሕይወት አጋንቾ ቃለ ሕይወት እኔ ለመጀመሪያ ጊዜ ነው prophet። ከዛ እሺ፣ ከዛ ስንት ጊዜ ያገለገልክ ቃለ ሕይወት ላይ?
ቃለ ሕይወት ብዙ ጊዜ አገልግያለሁ። ቢያንስ አንድ 7 ዓመት፣ ከ7 ዓመት በላይ ነው። ቢያንስ ያደግኩበት ነው። በቃ እኔም ቃለ ሕይወት ያደግኩበት ነው።
Okay። ቴዎሎጂ ምናምን ተማርክ እንዴ?
አዎ፣ ዲፕሎማ በቃለ ሕይወት።
በቃለ ሕይወት?
አዎ።
ምን ተማርክ? ቴዎሎጂ የትኛውን ቴዎሎጂ?
ዲፕሎማ።
እኮ የቱኛው ዘርፉ የቱኛው ቴዎሎጂ?
ማለት ዘርፉ ማለት
እኮ ምን ቴዎሎጂ ተማርክ ማለት ነው። ቴዎሎጂ ሲባል እኮ አለው ዘርፍ አለው። የትኛው ቴዎሎጂ ማለት ነው?
በመጽሐፍ ቅዱስ ነው፣ Bible።
እኮ ገባኝ። በምን ለምሳሌ?
አልገባኝም።
አልገባህም? እሺ፣ ሰሞኑን እንግዲህ አንዳንድ ጥያቄዎች ነበሩ ከነብይ ጋር በተያያዘ ስለ ሶላዎች ተጠይቆ ትንሽ ችግር ተፈጥሮ ነበረ። እስቲ አብራራልን ስለ ሶላዎች።
ገና ኔትወርክ ይዞክ ነበር።
እስቲ ሰሞኑን ጭቅጭቅ ተነስቶ ነበረ ስለ ሶላ እና እስቲ አምስቱ ሶላዎች ታውቃቸዋለህ?
አምስቱ ሶላዎች ነቢይነት፣
እሺ፣
ፓስተርነት፣
እሺ፣ ሁለት፣
አስተማሪነት፣
ሶስት፣ my God፣ አራት፣ አንዱ አፍ ላይ ነች እኮ ያለችው አራት፣ አምስተኛው አንድ ነው የቀረችው።
እረኝነት፣
አንድ እኮ ነች።
ሐዋርያነት።
አንበሳ አንበሳ አንበሳ፣ my goodness።
አይ አይቼ ያለው ልጁን አንተ ስታናግሮ አምስቱ ሶላ ስትል ያው ስላልኖራ ነው የጴንጤን ስም ሊያጠፋ የአገልጋዮችን ስም ሊያጠፋ የመጣ እንጂ ያልኖረበትን ነው ያወራው። ደግሞ
የሚገርም ነው። እሺ እንግዲህ አምስቱ ሶላዎች እነዚህ ጠርተህልኛል። የቱኛው ሶላ ነው በጣም የሚመችህ?
ለእኔ አይመቸኝም የሚለው የለም። አምስቱም ይመቸኛል። እግዚአብሔር ቢሰጠኝ አምስቱኝም ቢሰጠኝ ደስ ይለኛል።
እስቲ አንደኛ ምንድን ነው? ድገምልኝ። አንደኛ ሶላ።
ሐዋርያነት፣
My God፣ ከትልቁ ነው የጀመርከው። ሐዋርያነት፣ ሁለት፣
ነቢይነት፣
እሺ፣ ሶስት፣
መጋብነት፣
አራት። የሚገርም ነው። አንድ ነች የቀረችው።
ነቢን
እንዳትደግማ፣ ነብይማ ልደግም ነው።
አስተማሪነት።
አስተማሪነት፣ አስተማሪነት። Bravo prophet፣ የሚገርም ነው። በዲፕሎማ ነው የተመረከው።
አዎ።
የሚገርም ነው። ስንት ጊዜ ተማርክ ዲፕሎማ?
አንድ ዙር ብቻ።
ማለት አንድ ዙር ማለት?
2 ዓመት።
እፎይ። 2 ዓመት ነው የተማርከው በዲፕሎም። እዛው ቃለ ሕይወት ነው? የት ነው የተማርከው አንተ?
ቃለ ሕይወት።
Okay። እስቲ የፕሮቴስታንት መርሆቹን ንገረኝ፣ pillar የሚባሉትን እስቲ ያው ቴዎሎጂ ላይ ላጠና።
የምን መረቦች?
እ?
ምን አልከኝ?
Pillar ኦቹን ንገረኝ እስቲ።
የፕሮቴስታንት ፕሮቴስታንት አላወኩም።
አላወቀውም። Okay፣ አይ ምንም አለማወቅ ችግር የለውም። ታዲያ ቴዎሎጂ እንዴት ነው?
ስትል?
አንተ ስትል እንጂ እኔማ ምን እላለሁ?
ቴዎሎጂ ማለት አሁን ቴዎሎጂ ስትል እኮ አልገባኝም። Theology
Biblical theology ነው ያጠናኸው አንተ ምንድን ነው ብዬ ነው።
አዎ።
እስቲ tap tap አድርጉትና አንዴ okay። ወይም እሺ pillar የሚለው ምን መሰለሽ፣ አንዳንዶች በደንብ አብራራለት ስላሉኝ pillar ማለት አዕማድ እንደሚባሉት መሰረት የሆኑትን ማለት ነው። የፕሮቴስታንቱ ማለት ነው።
ምንም የፕሮቴስታንቱ ምን የሚሆኑት?
አዕማድ ወይም መሰረት የተመሰረቱበት ማለት ነው።
Okay። አላወኩም ፓስተር፣ አልገባኝም ጥያቄው ራሱ።
አይ ነው፣ አይ ጥያቄውም በእርግጥ ግራ የሚያጋባ ነው።
አሁን እኮ ግራ አሁን ጥያቄውን ስጠይቅ ግራ አጋብተህ እኮ ነው የምጠይቀው። አሁን ሶላ ስትል ራሱ አምስት ስላልክ እንጂ የሚገባው አሁን የግድ አሁን እኮ አንተ እንደተማርክና ሌላው እንደተማረ የተለየ ሊሆን ይችላል።
ልክ ነው። አሁን አምስቱ ሶላዎች ስልህ ነው። አምስቱ ሶላዎች ባልልህ ትሸወድ ነበር አንተ ብለህ ነገሩ አይደለ?
አይደለም፣ እኔ ያን ቀን ራሱ ስትል ገብቶኛል። ልጁን ስጠይቅ ራሱ ማለት ነው።
እኮ እስቲ ቆይ ሶላዎቹ እንድገማቸው እስቲ አዲስ የገቡ ሰዎች ካሉ አምስቱ ሶላዎች እስቲ ከመጀመሪያ ጥራልኝ።
ሐዋርነት።
አንድ ሐዋርያው ሶላ እኮ አይደለም፣ አንድ ይበላ ሐዋርያው ሶላ፣ ፓስተርነት ሶላ እያልክ በል እንደገና።
ሐዋርነት ሶላ።
እሺ።
ፓስተርነት ሶላ።
እሺ፣ ሶስት፣ ሁለት።
ነቢይነት ሶላ።
ሶስት።
አራት አስተማሪነት ሶላ።
አራት፣ አምስተኛ
ነቢይነት ሶላ።
የሚገርም ነው። በጣም የሚገርም ነው። አምስቱን ጠርተሃል በትክክል እና ካርድ ይሞላልሃል። ስልክ ቁጥርን ትነግረኝና ካርድ ይሞላል ማለት ነው። ስለዚህ አሁን አንተ ወሊሶ ላይ ሚሽነሪ ነህ።
አዎ።
ሚሽነሪ ነህ ወሊሶ ላይ። አሁን 2 ወር እያገለገልክ ነው።
አሁን ወደ ይሄ ሁለተኛ ወር ነው ወደዚህ ከገባው።
ሁለተኛ ወር። እዚህ ደግሞ ምንድን ነበረ ትምህርት ቤቱ ቱሉ ዲምቱ የምትማሩበት የሚያሰለጥኗችሁ?
የመዳን ድምፅ ቤተክርስቲያን ሳሚትም ላይ አለ። ሳሚትም ቱሉ ዲምቱም የመዳን ድምፅ ቤተክርስቲያን አሰልጥኖ ነው እንደዚህ የሚልኩት ከክፍለ ሀገርና አገልጋዮች እንደዚህ ተነሳሽነት ያላቸውን በራሳቸው እንትን አስተምሮ ሚሽነሪነት አስተምሮ ወደ ወንጌል ያልገቡበት ከተሞችን ይልካሉ። ገጠሪም ከተማ።
Okay። ምንድን ነው አሁን ለምሳሌ ምንድን ነው የምታስተምረው? አንተ ሚሽነሪ ነህ። ምንድን ነው የምትለው አሁን እዛ?
አሁን እኛ ያው ለአማኞች አይደለንም የተላከን ነው። Plant church ቿንም plant የምናደርገው ያመኑትን አምጥተን ሰብስበን እንትን ለማድረግ አይደለም። የመጀመሪያ የእነሱ mission ላላመኑት ያላመኑትን ወንጌልን ትመሰክራለህ። የግድ outreach አለ። በሳምንት አንድ ቀን outreach እንወጣለን። አንድ ለአንድ ምስክርነት እንወጣለን። የተሰጠን ጋዜጣ አለ። ያ ጋዜጣ እንሰጣቸዋለን፣ እንመሰክርላቸዋለን። የመጡትን ደግሞ church plant ባደረግንበት ቦታ ላይ plant አድርገን ደህንነት እናስተምራለን። ከዛ እነሱ ደግሞ ያስጠምቃሉ።
በጣም ጥሩ። ሚሽነሪ ነው እና ያገኘሁት ሚሽነሪ ካገኘው አይቀር በዚህ አጋጣሚ ብዙ ሰው ስላለ እስቲ ወንጌልን መስክር እስቲ በዚህ ወንጌልን ያልሰሙም ሰዎች ስለሚኖሩ እስቲ እድል ልስጥ በዚህ አጋጣሚ አንተ ሚሽነሪም ስለሆንክ ማለት ነው።
Okay፣ ያው ወንጌል አሁን ለምሳሌ ሰውን እንዳገኘከው ነው ማለት አሁን ወንጌል ለጴንጤ ወይም እኛ ክርስቶስን ላወቀን ሰው ብቻ አይደለም የሚመሰክረው። ስንመሰክር አሁን ለምሳሌ ብዙ እዚህ ሀገር ብዙ ሃይማኖት አለ። ዋቄ ፈታ የሚባል ሃይማኖት አለ፣ ጆባ አለ። ዋቄ ፈታ የሚባል እንኳ
እስቲ tap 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 አድርጉት፣ copy link share አድርጉ። I think ኔትወርኩ ጥሩ አይደለም።
እንደየገባባቸው ማለት ቀርበይ ጓደኛ አድርገህ ያው already እንደሄድክ ኢየሱስ ጌታ ነው እንዲህ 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 ስትል ለሰው ላይገባ ይችላል። አካሄዱን የጠበቀ መንገድ ጓደኛ አድርገህ ከዛ በኋላ የጌታ የኢየሱስን ጌትነቱን ከጨለማ ወደ ብርሃን ጌታ ኢየሱስን በማመን እንደሚመጡ እንደ መጽሐፍ ቅዱስም ያው ሌላ አሁን ዮሐንስ ወንጌል ምዕራፍ 15 ላይ ስንመለከት እውነተኛ ያለውን እሱን ነግረህ ሌላው ውሸት እንደሆነ ሲያድጉ እየሰሙ ያደጉት ነገር ከአባት ከእናት እየተማሩ እየቀዱ ያደጉት ነገር እንዲጥሉና መጽሐፍ ቅዱስን እንዲያነቡ፣ በተለይ መጽሐፍ ቅዱስን እንዲያነቡ ማበረታታት ነው። እውነታውን ከመጽሐፍ ቅዱስ እንዲያውቁ፣ ለሚጠይቁት ጥያቄ ደግሞ መልስ እየሰጠን ደግሞ ያው አሁን ለምሳሌ ይቅርታ አድርግልኝ እንጂ እንደዚህ ያው መጥራት አይገበኝም ነበር። አሁን ኦርቶዶክስ አለ፣ ሙስሊም አለ፣ ጆባ አለ፣ ዋቄፈታ አለ። ለእያንዳንዱ እንደ እያንዳንዱ እንደየአመጣጡ አሁን ለምሳሌ ለሙስሊም የምትመሰክረውን ለኦርቶዶክስ የምትመሰክረው ልዩ ሊሆን ይችላል። ኦርቶዶክስን አሁን እየመሰከርክ እንዲህ ነው የሚሉት እናውቃለን ይላሉ። ማወቅ ስለ ኢየሱስን ማወቅና ስለ ኢየሱስ ማወቅ ደግሞ ይለያል። ኢየሱስ ያውቃሉ፣ ስለ ኢየሱስ ሊያውቁ አይችሉም። ስለዚህ ስለ ኢየሱስ ታብራራላቸዋል።
ጥሩ። ሚሽነሪ ላይ እንግዲህ አንዱ በተጽዕኖ ውስጥ መስበክን ያካትታል አይደል ስልጠናችሁ?
በጣም በጣም።
እስቲ በተጽዕኖ ውስጥ መስበክ እንዴት ነው? ምን ማለት ነው?
በተጽዕኖ ውስጥ ለመስበክ ማለት ለምሳሌ እየሰበክ በአንተ ላይ የሚደርሱ ተጽዕኖዎች አሉ፣ አሁን በስጋይ ላይ ማለት ነው። አሁን ለምሳሌ እየሰበኩ ምራቅ ሊተፍብኝ ይችላል፣ ሊመታ ይችላሉ፣ ሊወገር ይችላሉ፣ ደም ሊፈስብኝ ይችላል። ብዙ አይነት challenge ኦች ሊደርሱ ይችላሉ። አንደኛ ራስህን ለኢየሱስ ስለጣልክ ስለሞትክ፣ የሞተ ሰው የግድ አይናገርም። ለምሳሌ የሞተ ሰው ቢመታም ቢወገድም ቢወገርም አይናገርም። ስለዚህ የኛ አንድ የሆኑ ለክርስቶስ ስለሞተን እንናገራለን። ሰውየው ያው የሰውየው መልስ እሺ ነው ወይ እምቢ ነው፣ ከሁለቱ አንድ ነው። እሺ ካላ ወደ ዘላለም ሕይወት ማምጣት፣ እምቢ ካላም ያው እኛ የራሳችን ነገር ተናግረን ማለፍ። በዛ ውስጥ መመታት አለ፣ መታሰር አለ። ብዙ እንኳን ሌላ ሰውን ሕግ አካላት ራሱ የሚያደርሱ ተጽዕኖ አሉ። ስለዚህ ያንን ሁሉ ያው የሞታ ሰው እንደማይናገርም ዝም ብለን እኛ የኛውን ኃላፊነት ማወጣት መናገር ነው።
በጣም ጥሩ። እንደው አንድ ሰው ለምሳሌ ከሞተ በኋላ ወዴት ነው የሚሄደው?
ሰው እንደየእምነቱ ነው። ለምሳሌ የዘላለም ሕይወትን ወርሳለሁ፣ መንግስተ ሰማያትን እገባለሁ ከሞትኩ በኋላ እንዲህ ብዬ ነው የሚያምነው። ብዙዎች ደግሞ ስትጠይቃቸው ወዴት እንደሚሄድ አላውቁም ይላሉ። ስለዚህ ወዴት መሄድ አላውቁም ለሚሉት እንደ መጽሐፍ ቅዱስ አድርጋ ታስረዳቸዋለህ፣ ትናገራቸዋለህ። ያው ኃላፊነታችን መወጣት ነው። እኛ ወደ ዓለም ሁሉ ሂዱ ወንጌልን ለፍጥረታት ሁሉ ስበኩ ነው የተባልነው። ስለዚህ የእኛ ኃላፊነት መስበክ፣ ማሰማት፣ የሰውየው ደግሞ መልስ እሺ ወይም እምቢ ማለት ያው የእሱ ነው። ያ በግድ ደግሞ አናሳምነው።
በጣም ጥሩ።
ሌላው ደግሞ በፍቅር ለምሳሌ እሱ በክፋት ከመጣ በፍቅር ራሳችን አሁን ለምሳሌ እኔ ወደዚህ ምድር ከገባሁ በኋላ ዝም ብሎ የሚሰድቡ ሰዎች አሉ። ከመሬት ተነስቶ መንገድ ላይ ጫት የሚቅሙት፣ ያበደ ያጣ ተከፍሎለት የሚሰብክ ምናምን እያሉ፣ ግን ሁልጊዜ ዝም ብዬ ስለሚያልፍ አንድ ቀን አንዱ ልጅ ተጻጽቶ መጥቶ ይቅርታ ጠይቆኝ ያውቃል።
በጣም የሚገርም ነው። ይሄ ትልቅ ውጤት ነው። እንደው የሚገርም ነው። እስቲ እንትኖቹስ ምንድን ናቸው? እስቲ አምስቱ ቢሮዎች ምንድን ናቸው? ምን ምን ናቸው?
የምኑ? አሁን የጠየቀው ሶላ?
ሶላ ሌላ ነው። አምስቱ ቢሮዎች ደግሞ ምንድን ናቸው? የአገልግሎት office ኦች። ቅድም ሶላዎችን ነው የነገርከኝ። Office ኦቹስ?
እራሳቸው ናቸው።
ሶላዎቹ?
አዎ፣ እኔ የሚያውቀው እነሱን ነው፣ አምስቱ ቢሮዎች።
እና ራሳቸው ናቸው ሶላም ይሆናሉ ቢሮም ይሆናሉ ማለት ነው፣ office።
አዎ፣ እኔ እንደዚህ አስባለሁ። እስኪ ሌላውን አላወኩም። ምናልባት ብታስረዳኝ።
አይ እንረዳዳለን። እንዴ ዝም ብሎ ማን ላቀቅም። ባትሪ በደንብ አለ አይደለ? ስልክህ?
አለኝ አለኝ።
በቃ በደንብ እንትን እንላለን። አሁን እና በትንቢት አገልግሎት ታገለግላለህ?
አገለግላለሁ።
እስቲ በጣም ለምሳሌ በአንተ አገልግሎት ውስጥ በጣም ያስገረመህ ትንቢት፣ ሚስጥራት ተገልጠው የምታውቅ ከሆነ እስቲ።
By the way ፓስተር፣ አሁን ለምሳሌ prophet ስለተባለ ትንቢት የሚናገር አይደለም prophet የሚባለው።
እሺ፣ ምንድን ነው prophet?
የእግዚአብሔርን ቃል የሚገልጥ፣ የእግዚአብሔርን ቃል በደንብ የሚያስተምር፣ የእግዚአብሔርን ቃል የሚያወራ prophet ነው የሚባለው። አሁን እኛ አይምሯችን ምንድን ነው ያደረግነው? Prophet ሲባል ስም የሚጠራ፣ prophet ሲባል አንስቶ እግዚአብሔር እንዲህ ይላል ብሎ የሚናገረውን ሰው ብቻ ነው prophet ብለን በአይምሯችን የቀረጽነው። ነገር ግን በእኔ እምነት እኔ የሚያስበው የእግዚአብሔርን ቃል ለሰው የሚናገር እና የሚመሰክር prophet ቢባል እኔ ጋር ምንም እንትን የለኝም።
እኮ ነቢያት እኮ የእግዚአብሔር አፍ ናቸው አይደለም?
Yeah።
እኮ አስተማሪም ናቸው፣ ያስተምራሉ፣ ይሰብካሉ፣ ግን የእግዚአብሔር አፍም ናቸው እኮ። ተንብያለሁ አላልክም እንዴ አንተ? እሺ፣ ላስገባ። እስከዛ እንግዳ እንግዲህ ወንድማችን ብቻውን ከሚሆን ገባም ጥሩ ነው። አሁን እንግዳ እያስገባን ነብይ ወጣ እንዴ? ነብይ።
ጤና ይስጥልን Dad።
እንዴት አላችሁ? እንዴት ናችሁ? ሰላም ብያለሁ።
እንዴት ነህ? እንዴት ነህ? Family ቤተሰብ
ሁሉ መልካም ነው።
አምሮብሃል። ተባረክ።
አሜን።
ይቺ አምስቱ ሶላዎች።
አዎ። እ?
Dad።
ወዬ ወዬ።
እንዴት ነህ? የእግዚአብሔር ሰው፣ አንዳንዴም ራስህን በትልቁ እያረክ ስትወያይ ለ tap tap እንዲመቸን
ነው እንዴ? Okay። እኔ እኮ ያው አይገባኝም።
እና ትንሽ አዎ፣ እና እነዚህ አምስቱ ሶላዎች ላይም ትንሽ ብንማር፣ አንድ ናቸው የሚለው ላይ።
እነማን ናቸው አንድ?
ሶላና office አንድ ናቸው የሚለው ላይ እሱንም እንማራለን አብረን እስኪ ሲገባ prophet።
እኮ ይምጣ፣ ቆይ ይምጣ። የእግዚአብሔር ሰው I think ይምጣና ያው አንድ ናቸው ብሎ ያው ያስተማረው እሱ ስለሆነ ትምህርቱ እኔ ጋ ስለሌለ ያው እንማራለን ሁላችንም። ግን ያው ረኛል። አዎ አስደሳች መጥቷል። Prophet ያው አለ። Prophet መጥቷል። Okay፣ Prophet መጥቷል። እሺ tap tap ኡ አንዴ ከፍ ይበል እስቲ። በቃ ዛሬ የምንማማርበት ነው። Prophet welcome, welcome Prophet። አይ Prophet ተመልሶ I think ኔትወርኩ ጥሩ አይደለም። እሺ ቤኪ እና እስቲ tap tap ይደረግ፣ share ይደረግ። አንዴ ኔትወርኩ ጥሩ አይደለም።
Marlboro NXT.
Tap tap ይደረጋ፣ tap tap ይደረግ። እስቲ copy link ኡንም ከፍ አድርጉት።
እሰማለሁ Dad።
አሁን የመጣው ገና ተሙዬ፣ ትላንት ከትላንት ወዲያ ስናወራ በነበረው ጉዳይ
ወይ ያው tap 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 እና ባለፈው ዕለት ሪፖርት
አዎ፣ ዛሬ በግድ ነው የተከፈተው።
ሪፖርት ስለተደረገ copy link ም አድርጉ።
አዎ ዛሬ በግድ ነው የተከፈተው።
Yeah አውቃለሁ።
እንደሱ እናደርጋለን።
Copy link ም አድርጉለት ይሄን account በጌታ።
አዎ እንደሱ ይደረግ እና Prophet ከመጣ ከ Prophet ጋር ጥሩ ቆይታ። አዎ Prophet መጥቷል። አዎ Prophet መጥቷል። Prophet መጥቷል። እሺ tap tap ይደረግ፣ copy link share ይደረግ እና በደንብ አመሰግናለሁ እያደረጋችሁ ስላላችሁ።
Copy link የተወሰነ ይደረግ እስኪ ወገኖች፣ copy link ኳን 1000 አድርሷት መጀመሪያ።
እያስቸገረ ስለሆነ ነው እኔ ግን።
Dad።
ወዬ ወዬ።
1000 ድረስ አንድ ጊዜ copy link ኩ 1000 ድረስ እና ወደ ውይይቱ እንሄዳለን።
Okay።
Daddy፣ ይሄ ሪፖርት ተደርጎ ነበር ባለፈው ዕለት ከኔ ጋርም እየተወያየንም ቆይቷል። በሌላ account ነበር የገባው ሶፊዬና እንትን እንድንልበት ይህን account copy link አድርጉ። አንድ ጊዜ 1000 አድርሱለት ወገኖች። ከዛ በኋላ ከ prophet ጋር ይወያያሉ፣ እንማራለን። አንድ ጊዜ 1000 ይግባ፣ 1000። Thank you፣ ተባረኩ።
Thank you.
Copy link ኡን ነው፣ copy link ኡን እዚች ጋር copy link ኳን ቀስት ምልክት የ copy link ምልክቷን እየነካ 1000 ይግባ አንድ ጊዜ። እሺ፣ copy link ይግባ አንድ ጊዜ። 1000 ሲገባ ቀጥሉ daddy፣ 1000 ይግባ። 1K ሲገባ እንመለሳለን። አንዳንድ ሰዎች 1K ሲገባ ትመለሳላችሁ ሳይሆን 1K ሲገባ ወደ ውይይቱ እንሄዳለን ነው ያልኩት። 1K ግባ አንድ ጊዜ። ጌታ ይባረክ።
ጤና ይስጥልን።
እንዴት ነህ?
ይመስገን።
ጥያቄ ነበረኝ ቅድምና አልሰማኸኝም። ነብዩ ስናገር።
እሺ፣ ምንድን ነው ጥያቄዎት?
ጥያቄ ነብይነት ከሰው ይሰጣል እንዴ? I think በጸሎት ምናምን ሰው የሚያገኝ መስሎኝ ነበር። ቤተክርስቲያን ነብይነት ትሰጣለች ስላልገባኝ።
የት ነው ያሉት እርስዎ? ከኋላዎት ድምፅ አለ።
አዎ፣ ስራ ቦታ ሆኜ ነው።
በቃ ስራ ቦታማ ከሆኑ ስራ ይስሩ። ድምፆም ትንሽ ይረብሻል። ስለዚህ ወደ ስራ ቢመለሱ ነው። Prophet ተመለስና እናግባ። Prophet አስደሳች ጋር ጥሩ አስደሳች ቆይታ እያደረግን ያለ ነው። ስለዚህ Prophet አስደሳች ብትመጣ ብትገባ በጣም መልካም ነው። እሺ፣ የፈለግኩኝ ነው Prophet አስደሳችን። እስከዛ ግን አንድ ጊዜ copy link ኡን 1000 እናድርገው። Copy link ብቻ ነው ማድረግ ያለባችሁ። Share አድርጉት፣ ግን copy link ደግሞ የተሻለ ነው። ተሙ፣ copy link ኡን የተሻለ መሰለኝ አይደል? ከ share ከማድረግ።
አዎ Dad፣ copy link ይደረግ፣ copy link ይደረግ daddy።
ንገራቸው፣ copy link ኳን የቱ ጋር እንደሚያደርጓት ንገራቸው።
አዎ፣ copy link ኡን ወንድሞች፣ copy link ኡን 1000 እናደርስለት ሁላችንም። 3 ቀን ሞልቶታል። በነገር ገብቶ አያውቅም ነበር እና ወንድማችን አንድ ጊዜ 1000 ይግባ። 1000 ከገባ በኋላ copy link፣ copy link እያደረግን 1000 ይግባ። Guest ላይ ያላችሁ እነ ብሩክ እንኳን ደህና መጣ። እናንተም ስሩ። ከዛ በኋላ እንቀጥላለን። Tap tap ኡ ቀስ ብሎ እየተወያየን መቀጠል ይችላል። Copy link ነው የሚያስፈልገው። Copy link ነው የሚያስፈልገው። Dad እሰማለሁ አለ።
ይሰማል። Prophet ም መጥቷል። Prophet ም መጥቷል።
እሺ።
I think የ Prophet ም ኔትወርኩ ጥሩ አልሆንለትም። ለዛ ነው ገባ ወጣ የሚለው Prophet። የኢንተርኔት ችግርም ደግሞ ከሆነ እንደዛ።
ስለ አምስቱ ሰዎች Dad ስልኩን ካወክ አሁን ሙሉውን የ24 ሰዓት እንዲገዛ እልክለታለሁ። ጌታን በጣም ይህን ትምህርት መማር ፈልጋለሁ። ሁለቱም አንድ ናቸው።
አዋይ እናረጋለን፣ በደንብ እናረጋለን። Prophet አስደሳች ያለበትም ነው ክፍለ ሀገርም ስለሆነ ኔትወርኩ ይገባል ይወጣል። ዛሬ Prophet አስደሳችን እናግዛለን። በተለያየ ሚሽነሪ ስለሆነ ክፍለ ሀገር ላይ ነው ያለው። ከዛም አንጻር እያንዳንዳችን በገንዘብም በሀሳብም በጸሎትም ከሱ ጋር አብረን እንሆናለን። ስለዚህ Prophet አስደሳች ተመለስና ናና ግባ። በዛ ያለው ፕሮግራምን ትነግረናለህ። 1000 ሊገባ ነው። ቆንጆ ነው። በጣም thank you፣ አመሰግናለሁኝ ሁላችሁንም። ስለዚህ ተመልሰናና ግባ። ከዛ ስለ ራስህ በደንብ አድርገህ ታስተዋውቀናለህ። Okay፣ Prophet አስደሳች። ስለዚህ Prophet አስደሳችን ለማገዝ በዛ በወሊሶ አካባቢ ነው ያለው። እንግዲህ የሚኖርበትንም አይታችኋል። ስለዚህ በተለያየ ነገር ማገዝ አለብን፣ ወደንም ጠላንም በየትኛውም በብርታትም በድካምም ወንጌልን እያገለገለ ያለ ወንድማችን ስለሆነ Prophet አስደሳች እናግዘዋለን። ስለዚህ መጥቷል። እሱም ትንሽ ኔትወርኩ ጥሩ ስላልሆነለት ነው እና እንትን አታድርጉት። Prophet ስልክህንም ቢሆን መታ መታ አርጋት፣ ኔትወርኩ እንዲመጣ ትንሽ መታ መታ አድርገው። ኔትወርኩ አንዳንዴ እንደሱ ይሆናል እና እንደሱ አድርግ።
60 ነው የቀረን Dad፣ 60 50 ነው የቀረን ለ1000።
Okay እሺ፣ በጣም ጥሩ ሄደናል።
Yeah፣ 50 ነው የቀረን አንድ ጊዜ።
Prophet አስደሳች እንትኑ ኔትወርኩ ጥሩ አልሆነለትም። እሺ welcome። Anyways መልካሙ እንዴት ነህ? እግዚአብሔር ሰው አሜን፣ ዘማሪ አሜን፣ እንዲሁም አገልጋይ አሜን። እንዴት ነህ? ቤዛ ቤኪ ብያለሁ። ዮናስ አለ፣ ረሱል አለ። እንግዲህ እንዴት ናችሁ? ሁላችሁንም ሰላም ላለው ረሱል ኦስማን መሐመድ አለ በዚህ welcome፣ እንኳን ደህና መጣችሁ። Prophet አስደሳች እንግዲህ እየሞከረ ነው still። Prophet አስደሳች የኔትወርክ ችግር ካለ ምናልባት የ data ችግር ካለ okay መጥቷል። Prophet data አስቸግሮ ነው ምንድን ነው?
Data አይደለም፣ ኔትወርክ፣ በኔትወርክ ነው። Data አለ፣ ኔትወርክ ነው።
ኔትወርክ ነው የሌለው።
ኢንተርኔት አለ፣ ኢንተርኔት ይላክልህ።
አለኝ አለኝ።
ልላክልህ።
አለኝ አለኝ። እግዚአብሔር ሰው ተባረክ።
Okay ካለ thank you።
እኔ ልላክለት Dad፣ ስልኩ ንገረኝና።
አይ አለኝ።
Dad እኔም ልክለታለሁ።
ከሌለው
አይ ቁጥሩን ካስቀመጠ እኛም እንልክለታለን። ለሚሽነሪዎች ያስፈልጋል።
እየደወሉ ያስቸግሩታል። እንደዛ ከሆነ ያቋርጡታል። ካስፈለገ ለእኔ inbox አድርግልኝ Prophet ስልክ።
አለኝ data፣ ችግር የለውም ፓስተር።
ካለ እስቲ ኑሮ እንዴት ነው እዛ? ደሞዙ ይበቃሃል ወይ? እንግዲህ ቤተሰብ አግብተሃል Prophet?
አላገባሁም።
እንደ ስንት ዓመት ነው?
31።
31። በስንት ዓመት ነው አገልግሎት የጀመርከው? በ almost በ24 ዓመት ማለት ነው።
ያው ያደግኩትም በአማኝ ቤተሰብ ስለሆነ።
Prophet።
ወይ አይሰማም?
አሁን መጣ። አማኝ ቤተሰብ ውስጥ ነው ስላደግኩኝ እያልከን ነው የተቋረጠው።
አዎ፣ አማኝ ወደ ቤተሰብ ውስጥ ቢያድግም የሆነ በአንዳንድ ምክንያት ከሀገር ቤት ወጥቼም ወደ ናዝሬት አካባቢ ኖሬ በጣም ሱስ ውስጥ ነበር። ከዛ ወደ አሁን አገልግሎት already ከጀመርኩ 10 ዓመት ይሆንልኛል።
በስንት ዓመት ጀመርክ አገልግሎት?
አገልግሎት የጀመርኩት በ21 ዓመቴ።
በ21። እስቲ ቪዲዮን አብራውና በትልቁ ላርግህ። ዋናው ሀሳብ አንተ ስለሆንክ በትልቁ ላርግህ። ቪዲዮ ክፈተው። አዎ፣ እሺ። Prophet ምስክርነትንም እስቲ ንገረን። በሱስ ውስጥ ገብተህ ነበር፣ ከ church back አድርገህ ነው?
አዎ፣ church back አድርጌ በሱስ ውስጥ ገብቼ ነበር። ናዝሬት ላይ 09 ቀበሌ መጋዘን ነበር፣ እዛ ነው የሚሰራው። ሱስ ውስጥ ገብቼ የሆነ church እንኳን አሳምኖኝ እጅ አንስቼ ምናምን፣ ከዛ በኋላ ዳኝነት ተምሬ ልጠመቅ ራሱ ጥቂት ደቂቃ ጥቂት ቀናቶች ሲቀሩ እንደገና ሱስ ውስጥ ገባው። ብዙ የተበላሸ ህይወት ነበረኝ።
እንደገና ሱስ ውስጥ ገባ?
አዎ፣ ያው ያደግኩበት ቤተሰብ ትንሽ እንትን ስለሆነ ለስራ ወደ ናዝሬት ሄድኩና ከዛ እዛ ጋር በቃ ከሆኑ ጓደኞች ጋር መዋል ጀመርኩ። ማጨስ፣ መቃም፣ በብዙ ነገር ውስጥ ገባው። ከዛ በኋላ እንደገና ደግሞ አንድ አረሰውም ያው አሁን ቢያየውም አውቃለሁ። አንድ ሙሉ ቀን የሚባል አገልጋይ ነበረና የሆነ ትንሽ church ነበረች። ልክ አሁን እኛ አሁን ሚሽነሪ ሆነን እንደምንመሰክር ጫት ይዤ ባለሁበት ሰዓት መሰከረልኝ። ቤተ ክርስቲያን ያስገባ። ዳይነት እየተማርኩ ምንም አይነት ነገር አልተጠቀምኩም። ተውኩት በቃ። የሆነ ተነጎዴ ጥምቀት ነው እየተባለ 2 ቀን ስቀር መጀመሪያ ጓደኞቼ ጋር ተገናኘውና መቀሌ የሚባል ግሮሰሪ አለ። አንተ ያጠጣም ለስላሳ ትጠጣለህ ያለው የግድ ያው ቢራ ያያ ያው ብዙም አልተቆረጠልኝም ነበረና ለስላሳ አዘዝኩ። ለስላሳ አልጣፈጠልኝም። ከዛ በቃ already ከነሱ ጋር ጀመርኩ።
ከዛ በኋላ ከነሱ ጋር ጀመርኩ። በቃ የተበላሸ ህይወት ከዛ በኋላ ወደ 3 ዓመት እንደሆነ የተበላሸ ህይወት ኖሬ ነበር። አገር ቤት ገብቼ ከዛ በኋላ እንደገና ንስሐ ገብቼ እንደገና ተምሬ ተጠምቄ በቃ ከዛ በኋላ በቃ already ሙሉ ማንነቴን ለ church ሰጠሁኝ። ያው ከዛ በኋላ አሁን ወደ 18 ዓመቴ ላይ ነበር ትክክለኛ ወደ ጌታ የመጣሁት።
በጣም nice። እንደው እንደዚህ ደህንነት እየተማርክ ምናምን ለጥምቀት ስትማር አልቆረጠልኝም ነበር። እየተማርክም ወጣ ብለህ የሆነች ነካ ታደርጋለህ አንዳንዴ። እ Prophet?
ምን አልከኝ? ወይ
አይ፣ እየተማርክ እያለ ደህንነት እየተማርክ አይ እየደወሉ እያስቸገሩት ነው። በቃ አይ።
Dad፣ tap tap ይደረግ እስኪ። ከዛ በጣም እየደወሉበት ነው።
አሁን መጥቷል።
ምን አልከኝ ፓስተር?
መጥቷል።
እየተማርክ እያለ እንደዚህ እየተማርክ ትምህርት እያለ ቀስ እያልክ ነካ እያረክ ምናምን ትገባለህ ወይስ እንዴት ነው?
አይደለም፣ ስማር ምንም አይነት ነገር አላደርግም ነበር።
እኮ ጓደኞች እንዴት ነው እስቲ ለሌሎች ማስተማሪያ ይሆናል። ጓደኞች እንዴት ነው ጀንጅነው የወሰዱ ንገረኝ። Prophet ስልክ እየገባበት ነው።
ልቀቅ
እ?
ልቀቅ እያልኩ
ጀምረው።
ስማ ሶፊ፣ ቪዲዮ ደረሰ እንዴ? ተመስገን የኔ እልክልሃለሁ ብሎ ነበር እኮ፣ ደረሰ እንዴ?
እግዚአብሔር ይመስገን ደህና ነኝ እኔ ብዬ ሰላም ነኝ። እና አይ ደምረው ተሙን እንዳትናገሩ፣ በተለይ እኔ ጋር መጥቶ በፍጹም ተመስገንን መናገር አይቻልም። እውነት።
ተመስገንን እወደዋለሁ ዳድዬ፣ በእውነት አብረን እኮ ጥሬ ስጋ በልተናል። እዛ እንትን ብሔራዊ ቲያትር በእውነት በጣም በጣም እኔ ኧረ ባዶ እንዴ ተመስገን በጣም ብሔራዊ ቲያትር መጽሐፍ ሁሉ ገዝቼ ሰጥቻለሁ።
መቼ?
400 ብር መጽሐፍ። እግዚአብሔር ይመስገን። በጣም እንደ ጓደኛዬ እኮ ነው። ትቀዳለህ እንዴ? አልደራደርም በሱ።
ዳድዬ፣ ተሜን እኔም እንትን ማለት ፈልጋለሁ።
ምን ማለት?
ትንሽ እንትን ተባብለናል፣ ተቃቅረናል፣ ተጠፋፍተን ነበር።
Okay፣ ይቅርታ ለመባባል ነው። ምንድን ነው?
Yeah፣ አዎ፣ በአንዳንድ ንግግሮቹ እንትን ብዬው ነበር። አዎ፣ እኔ ጋ ነው ያው ገና ሲጀምር እንትን እንልን የነበረው እና ያው እንደ አባት እንግዲህ ታስታርቀናለህ ብዬ ነው።
ምንም ትታረቃላችሁ።
ይቅርታ እለዋለሁ።
በእርግጠኛ እኔ የፍቅር ልብ ነው ያለው፣ ምን ችግር አለ?
አዎ።
ስለዚህ እዚሁ እንደውም ይቅርታ መጠያየቅ ነው። ታሙ ፈቃደኛ ከሆንክ ያው መልካሙ ይቅርታ እያለህ ነው። በአንዳንድ ነገር ስላልተስማማን ይቅርታ እያለ ነው።
መልክዬ ወንድሜ ይቅርታ እኔ ራሴ ካስቀየምኩ ወይ ወንድሜ።
ተምዬ በጣም እንደምወድህ ታውቃለህ አይደል?
አዎ ወንድሜ፣ እኔም በጣም ነው የምወድህ።
በጣም እንደምወድህ ታውቃለህ አይደል?
ካስቀየምኩ አውቃለሁ መልኬ፣ ካስቀየምኩ ይቅርታ። ያው ከፍቅር ውጪ ምንም ግዴታ የለኝም። አንተን ከመውደድ ውጪ መብት የለኝም እና ያስቀየምኩ ነገር ካለ ይቅርታ ወንድሜ መልኬ።
አዎ፣ አይ ተምዬ እኔ ነኝ ይቅርታ እያልኩ ያለሁት። ያው እንግዲህ ታውቃለህ የሰው ልጆች ነን። ከአንዳንድ ሰዎች የማንጠብቃቸው አይነት ንግግሮችን ስናይ ገባ በ comment ም በምንም የሆነ ባንገባም እንኳን ይህን ያለ ለማውራት ቢከብደንም በ comment ምናምን ስናገር ነበር እና ግን ያው ያሳለፍነው የፍቅር ጊዜ ይበልጣል ከሜዳው አንጻር፣ እንዲሁም ደግሞ የአንድ አባት ልጆች ነን። ይቅርታ በጣም ተምዬ ውድድ ነው ማድረግ።